الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ትልቅ የሆነበት የወሩ ምክንያት ቁርአን ጠቅለል ባለ መልኩ ሙሉ ለሙሉ የወረደው በረመዳን ወር ላይ ነው። ስለዚህ እዛ ወር ላይ ከስያም ቀጥሎ ከሚወደዱ ከሆኑ ልዩ ከሆኑ ዒባዳዎች ሁሌ መሰራት ቢኖርበትም ሁሌ ልንቀራው ቢገባም ግን ለየት ባለ መልኩ በዛ ባለ በሆነ መልኩ ኢክሳር ልናደርግ የሚገባው ኸተማት፣ አንድ ኸትማ ማክተም ብቻ ሳይሆን ከአንድ በላይ መናከትምበት እድልና አጋጣሚ ካለ ከጊዜዎች ረመዳንን የሚመስል የለም። ከወሩም ደግሞ የመጨረሻው 10ሩ ሌሊት ትልቅ የሆነበት ምክንያት ከወሩ የመጨረሻው 10ሩ ጎዶሎ የሆነው ሌሊት ላይ በዛን ጊዜ ስለወረደ ነው ቁርአን። كما قال الله تبارك وتعالى إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم أمرا من عندنا إنا كنا مرسلين. يا معشر النساء تصدقن وأكثرن الاستغفار። ሰደቃን አድርጉ ስጡ ትርፍ ካላችሁ፣ እንዲሁም ደግሞ እስትግፋርን አብዙ። በጣም ለአደጋ ስለምትጋለጡ፣ የቅያማ ቀን ለጀሃነም ስለምትጋለጡ፣ ብዛት ስለሚገቡ ከዛ ራስን ለመታደን ቁ አንፉሰኩም ተብሏልና እስትግፋር አንደኛው መዳኛ ትልቁ ጋሻ ከአላሁ ስብሓነሁ ወተዓላ ዓዛብ እሳት ትልቁ አዝካር እስትግፋር ነው። እስተግፊር አላህ፣ አላህን ምህረት ጠይቁ። ስራውንም እየሰራችሁ ነፃም ሰዓት ከተገኘ እንደዛው። በዚህ ወር ላይ ረመዳን ላይ ሴቶች ሊሯሯጡበት የሚገባው ነገር ኢጣዓም አልመሳኪን ወኢፍጣር ሳኢሚን፣ ጾመኞችን ማስፈጠር፣ በተለይ ምንም ማፍጠሪያ የሌላቸው ተምር ገዝቶም በመስጠት ይሆን የሚያበስሉትም እህል ይሁን። ባረከላሁ ፊኩም። ነዓም ሁለት የሚጾሙ አሉ። ፊል ሐቂቃ ስሑር ሳይበሉም ይጾመዋል። ኢፍጣር በደንብ ሳያገኙም ይጾመዋል። በደረቅ ነገር ብቻ እየበሉ ይጾመዋል። ሜዳ ላይ የተፈናቀሉ አሉ። ታዲያ ለእነዚህስ መድረስ አያስፈልግም? ስበብ መሆን አያስፈልግም? والصدقة تطفئ الخطيئة كما تطفئ الماء النار ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰደቃን መስጠት ወንጀልን ያጠፋል ልክ እሳት ውሃ እንደሚያጠፋው። المسارعة المسارعة المسابقة المسابقة أخواتي في الله، شمرنا واجتهدنا فلعلنا بارك الله فيكم لا ندرك غير هذا الرمضان. ከዚህ ውጭ ሌላ ረመዳን ላይኖረን ይችላል። فهو والله فرصة الحياة፣ ከህይወት ትልቅ የሆነ እድልና አጋጣሚ ነው። ከአላሁ ጀለ ወዓላ ትልቅ ከሆነው ስጦታው ነው። ከእሳት እንድንድንለት አላሁ ስብሓነሁ ወተዓላ ለኡመተ ልእስላም የሰጠው የሆነ ስጦታ ነው። መዘናጋት አያስፈልግም። ባረከላሁ ፊኩም። አጅሩኪ ዐላ ቀድሪ ነሰቢኪ፣ አጅራችሁ በድካማችሁ ልክ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። የህይወታችንን ምዕራፍ የምንቀይርበት፣ ዲናችን ላይ የምንሻሻልበት፣ ሐታ የዱንያም ሀያት የሚቀየርበት፣ ለአላሁ ጀለ ወዓላ ቅርብ የምንሆንበት፣ ወንጀላችን ሁሉ የምናራግፍበት ላወቀውና ለተረዳው ይህ እድልና አጋጣሚ ነው። ይህንን እድል ደግሞ ያልተጠቀመ ያ ሐስረታ አላሁ ጀለ ወዓላ ያልደረሰለት ከሆነ ጸጸቱ፣ ዓዛቡ በጣም ባረከላሁ ፊኩም አደጋው የከፋ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا.
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أخواتي في الله، انطلاقا من قول الله تبارك وتعالى: وذكر فإن الذكرى تنفع المؤمنين، نتذاكر في هذا اليوم 28 من شهر شعبان لعام 43 و400 وألف للهجرة عن كيفية استقبال هذا الشهر المبارك الذي هو أمامنا، وكيف يكون وظيفة المرأة في هذا الشهر المبارك. فأسأل المولى تبارك وتعالى الإخلاص والإعانة والتوفيق والبركة، وأن يجعل هذا الاجتماع اجتماعا مرحوما، ويجعل تفرقنا من بعده تفرقا معصوما، وألا يجعل فينا ولا فيكن شقيا ولا محروما. የተከበራችሁ እህቶች፣ ቀጠሮ ነበረን በዛሬው ዕለት አላሁ ጀለ ወዓላ በፈቀደው ባገራው ፊት ለፊታችን ስላለው ከ100 ሰዓታት በታች የቀረው የሆነ ታላቅ የሆነ እንግዳ የአላሁ ጀለ ወዓላ ውድ የሆነ ስጦታ ለአህለል ኢስላም ያንን በምን መልኩ መቀበል ይኖርብናል፣ እንደዛውም የሥራ ድርሻችን እንዴት ይሆናል? ለየት ባለ መልኩ ፕሮግራሙ የእህቶች የሴቶች ስለሆነ ሴቶች በዚህ ወር ላይ ሓላቸው እንዴት ሊሆን ይገባል፣ ያለፉ ደግሞ ደጋግ የነበሩ እነሱ ኡስዋ አርአያ ሊያደርጓቸው የሚገቡ ሴቶች በዚህ ወር ላይ የነበራቸው ሓል ምን ይመስላል ነው። አላሁ ጀለ ወዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ሲል المرأة أيضا مخاطبة في هذه الآية الكريمة። ይህ ቁርአን አያ ወንድን ሳይሆን እነሱንም የሚመለከት ነው። እያንዳንዱ መልካም ስራ ይህን ያክል አጅር አለው ሲባል ሴትም ልጅ እዛ ውስጥ የምትካተት የምትገባ ይሆናል ነው። እንዲሁም በተቃራኒ መጥፎ ስራ ላይ ይህንን የሰራ ወንጀል ነው፣ ሐራም ነው፣ እንዲህ ነገር አለው ሲባል ሴትም እንደዛው እዛ ነገር ውስጥ የምትካተት ይሆናል። ይህ ደግሞ አላሁ ጀለ ወዓላ ለሴት ልጅ የሰጣትን ቦታ ዒዛ፣ ከራማ፣ ሸረፍ፣ ሪፍዓ ያንን የሚያመላክት ይሆናል። فربنا تبارك وتعالى يقول في كتابه الكريم: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
መልካምን የሰራ ካለ በኋላ ሚን ዘከሪን አው ኡንታ ከወንድም ይሁን ከሴት አጅራቸው ክፍያቸው እኩል ነው። ሴት ስለሆነች የሚቀነስባት የሆነ ነገር የለም ነው። ጥፋትም ላይ እንደዛው ሴት ስለሆነች ባረከላሁ ፊኩም እሷ ላይ የሚጨምርባት ነገር የለም ነው። ሴት ሴት በመሆኗ ምንም አይነት የሚደርስባት የሆነ አድሎት የለም። እንደውም ክብር ልዕቅና ትልቅ የሆነ ቦታ ካልሆነ በስተቀር። ላኪን አላሁ ጀለ ወዐላ ያን የሰጣቸው ቦታ ክብር ደረጃ አውቀው የሚጠቀሙ ከሆነ ነው። ያንን ችላ ያሉ ከሆነ ደግሞ ውርደት፣ የተለያየ የሆነ በላ እና ሙሲባ ይገጥማቸዋል ነው። አሁን ደግሞ ያለንበት መውሲም ሁለት ወይም ደግሞ ከበዛ 3 ቀን የሚቀረው የሆነ ይህ መውሲም ለወንዶች ብቻ አይደለም። ብዙ ጊዜ ኺጣብ ንግግር ቁርአንም ሐዲስም ላይ ዳዕዋም በሚደረግበት ሰዓት ቃላቶቹ ያኔ የወንድ ቃል ወይም ለወንዶች ይመስላል ወይም ያንን ነው የሚጠቀሙት። ያ ማለት ግን ባረከላሁ ፊኩም እዛው ሴቶች አይገቡም በሚል አንድ ሰው የሚገነዘብ ከሆነ هذا خطأ فاحش፣ በጣም ጸያፍ የሆነ ትልቅ የሆነ ስህተት ስለዚህ ዲንና ስለ ኢስላም ካለመገንዘብ የጥበትም ጥግ ነው ይህ ማለት። ባረከላሁ ፊኩም። في قول ربنا تبارك وتعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون فالمرأة داخلة تحت هذه الآية الكريمة። እናንተ ያመናችሁ ሰዎች ሆይ እናንተ ላይ ጾም ግድ ሆኗል፣ ያለፉ ሰዎች ላይ ግድ እንደሆነው እሱም ከጥበቡ ጾም ግድ የሆነበት ምክንያት አላህን ልትፈሩ ዘንዳ ሲባል ሴት ልጅም እንደዛው ጾም በሷ ላይ ግድ ነው። فمن شهد منكم الشهر فليصمه ሲል አላሁ ጀለ ወዐላ وكذلك المرأة فلتصمه እሷም ትጹም። ቃሉ በወንድ ኺጣብ መምጣቱ ሴቶችን የሚያስወጣ አይደለም ነው። فهذه أم المؤمنين أم سلمة رضي الله عنها ይቺ ታላቅ የሆነችው እናታችን ለምንድን ነው አላሁ ጀለ ወዐላ ቁርአኑን ሲያወርድ በወንዶች ነው ኺጣቡ? ያ አዩሃ الذين آمنوا እንደዛ ነው የሚለው እንጂ አመና የሚል የለም። ሙእሚናት አይልም። አብዛኛው ቦታ ላይ ለፍዙ ቢፈለጉበትም እነሱ በመልእክቱ ቃሉ ግን ለወንድ ብቻ ነው። ለምንድን ነው እኛን የማያወሳም በምትልበት ሰዓት አላሁ ጀለ ወዐላ ለማስደሰት እነሱን ችላ እንዳልተባሉ እንዲያውቁ እኩል እኩል አድርጎ ከወንዶች ጋር አወሳቸው። ልክ ሱረቱል አሕዛብ ላይ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. እኩል አድርጎ አላሁ ጀለ ወዐላ ጠቀሳቸው። ሙስሊሚን ሲል ሙስሊማት ባይል ራሱ ሙስሊማት ሙስሊሚን የሚለው ቦታ ላይ ሙስሊማት ገቢዎች ናቸው። ግን በቃልም ደረጃ እኩል አድርጎ አላህ ሊያስደስታቸው አወሳ ነው። ወላ የኽፋ ዐለይኩና እናንተ ላይ የሚሰወር አይደለም። ማ ሊልመርአ ሚን አልመካን ፊ ሀዘ ዲን፣ እዚህ ዲን ላይ ሴት ልጅ ያላት ቦታ ቁርአን ላይ ካሉ ምዕራፎች አንዱ በሷ ጾታ መጠሪያ ሆኖ ስንትና ስንት ተቆጥሮ ማያበቁ ከዚህም በፊት በከፊል የተዋወስንባቸው ይኖራል ነው። ኢዘን እዚህ ወር ላይ ትኩረት ሲደረግ ብዙ ጊዜ ተርጊብ ሲደረግ ቃሉ ወንዶችን ያካተተ ሲሆን ሴቶች ችላ ሊሉ እኛን አይመለከተንም የሚለውን ነገር ሊገነዘቡ ይችላሉ ነው። ይህ በጣም ከባድና ትልቅ የሆነ ስህተት ነው። እነዛ በመጀመሪያው ዘመን ላይ የነበሩ ሴቶች ከነበራቸው ብልሃት፣ ንቃት፣ አስተዋይነት ባረከላሁ ፊኩም ለወንዶች የሚሰጠውን በአጠቃላይ እየተከታተሉ ግን ለኛ ለራሳችን ለብቻችን የሆነ ምክንያቱም የሚለዩበት የሆነ እነሱ ተፈጥሯዊ የሆነ ነገር አለ። ከዛ አንጻር አንዳንድ አህካም ላይ ከወንዶች ይለያሉ። ያንን ስለሚያውቁ ለራሳችን ራሳችን የቻለ ቦታና ፕሮግራም ይዘጋጅልን ብለው ጠየቁ። ረሱሉን ሰለላሁ ዐለይሂ ወሰለም ኢንካር አላደረጉም።
ቀጠሯቸው። የአላህ መልእክተኛ በእንዲህ ቀን በእንዲህ ሰዓት እንዲህ አይነት ቦታ ብለው ፕሮግራም ያዙላቸው። ኢዘን ይሄ ራሱ ለነሱ ቦታ ከመስጠት ትኩረት ከመስጠት ነው። አሁን ዓም የሆነው ተርጊብ እና ተርሂብ በዚህ ወር ላይ ብዛት የሚደረገው ለወንዶች ስለሆነ ተእሲር ላይ ያሳድር ይችላል ሴቶች ላይ። ነገር ግን ለየት ተደርጎ ስለ ስያሙም ስለ ቅያሙም ስለ ቁርአኑም ስለ ሰደቃውም ኢፍጣሩ ሳኢም የመሳሰለው በአጠቃላይ ለብቻ ለነሱ በሚወሳበት ሰዓት ያለው መፍዑላ ያ ነገር ተጽዕኖው ተእሲሩ የበለጠ ይሆናል። ምክንያቱም ካለው ንቁሳን አልዓቅል ወዲን ሴቶች እንዲህ አይነት ቦታ በሚሰጣቸው ሰዓት ትኩረት በሚሰጣቸው ሰዓት የበለጠ ባረከላሁ ፊኩም የማስተዋል ነቃ ማለት የመደሰት ነገር ይኖራል ነው። ሊዛ ያለምንም ጥርጥር ሁሉም በዚህ ወር ላይ የመጣው ፈዳኢል ኸይር ስራ፣ ግፊት፣ ማነሳሻ በአጠቃላይ ሴቶችንም የሚመለከት ይሆናል። አብዛኛው የምናውቀው አላሁ ጀለ ወዐላ ይህንን ወር በብዙ ኸሳኢስ መለዮች አላህ ለይቶታል። ፈሚንሃ ሲያም ትልቁ ዋነኛ ወሩ የተለየበት ጾም ያሳለፍናቸውም አያ ላይ አላሁ ጀለ ወዐላ ፈርድነቱን ሐዲስም ላይ እንደዛው ከፈርድነት በላይ የዲናችን ሩክን እንደሆነ ቡንየ الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت ብለው ረሱልም ዓለይሂ ሰላቱ ወሰላም የዲናችን ማዕዘን እንደሆነ አስቀምጠዋል። አመታዊ የሆነ በአመት አንዴ ብቻ አያመ ማዕዱዳት የሚቆጠሩ የሆኑ ቀናቶች ናቸው። የዚህ ወር ዒባዳ ሲያም በጣም ትልቅ የሆነ ዒባዳ። قال فيه النبي عليه الصلاة والسلام لأبي أمامة عليك بالصوم فإنه لا مثل له። አደራ ጾምን አብዛሉት፣ ጾምን የሚመስል የለም። ለአጅሩ ብዛት ለኢኽላስ ቅርብ ስለሆነ አላህ ዘንድ ተቀባይነት ስላለው فإنه لي وأنا أجزي به እንዳለ አላሁ ጀለ ወዐላ ኩሉ ዐመል ኢብን አደም ለህ ኢላ ሲያም። የአደም ልጅ ስራ በአጠቃላይ ለራሱ ነው፣ ጾም ሲቀር ጾም ለእኔ ነው ብሎ አላህ ወደ ራሱ አስጠጋ። ይሄ ሲያም ያለውን ቦታ ከሚያመላክተን ሐዲስ ቁድሲ ጾም ሲቀር ጾም ለእኔ ነው እኔም ነኝ መመነዳበት ይላል አላሁ ጀለ ወዐላ። ከእንደገና አጅሩም እጥፍ እጥፍ ይሆናል። አህለል ዒልም የቅያማ ቀን አላህ ይጠብቀንና አንድ ሰው ሐሰናት ይዞ ሲመጣ እነዛ ሐሰናት ለአደጋ ይዳረጋሉ። ቢማዕና ሰው የዞለመው አካል ካለ፣ ሐሜተኛ ከሆነ፣ ደም ያፈሰሰ ከሆነ፣ የተለያየ ወንጀል ያለበት ከሆነ ከነዛ ሐሰናት እየመጡ ይወስዳሉ። ምክንያቱም ዲናርም ዲርሃምም የለም የዛን ዕለት። ነገር ግን አላሁ ጀለ ወዐላ ጾምን ያዘገየዋል ላለው ትልቅነት ለአላህ ተብሎ የተሰራ ለኢኽላስም ቅርብ የሆነ ዒባዳ ስለሆነ እሱን ያዘገየዋል። ሌላ ከሱ የሚበልጡ የሚሆኑ የሚያንሱ ዒባዳዎች እነዛ ይጋለጣሉ። አላህ ያቆይለታል። ይህን ያክል አላሁ ስብሓነሁ ወተዓላ ይጠብቀዋል። ፈፈዳኢል አስያም ከሲራ ጾም ያለ የሆነ ትሩፋት በጣም ብዙና ብዙ ነው። ላኪን ሚን ኸሳኢስ ሀዘ ሸህር አስያም ወፈርድየቱሃ ወሩክንየቱሃ። ይህ ወር ረመዳን ከተለየበት ነገር አንዱ ረመዳንን አንድ ሰው በዓፊያ ሆኖ ሙቂም ሆኖ ከደረሰበት ጤነኛ ሆኖ መንገደኛ ካልሆነ ሲያም ፈርድ ይለዋል ነው። ሴት ልጅ በዛ ሙቂም ሙሳፊር በሆነውና በሽተኛ በሆነው ኢልሓቅ የምትደረግበት ሓል አለ ይታወቃል። ኒፋስ ላይ የወሊድ ደም ላይ ስትሆን እንዲሁም የወር አበባ ላይ ስትሆን ከነሱ ጋር ኢልሓቅ ትደረጋለች። ነገር ግን በዓፊያ ሰዓት ትጾመው ስለነበረ መን ሳፈረ አው መሪض ኩቲበ ለሁ ማ ካነ ያዕመሉ ሙቂመን አው ሰሒሓ። ነቢዩ ዓለይሂ ሰላቱ ወሰላም መንገድ የወጣ ወይም በሽታ የገጠመው ሌላ ጊዜ ጤነኛ ሆኖ መንገድ ሳይወጣ የሚሰራው ስራ ሁሉ ይጻፍለታል ይላሉ። ነስተፊዱ ሚን ሀዘ አልሐዲስ አሸሪፍ። ይህ ታላቅ ከሆነ ሐዲስ ያኒ ሴት ልጅ ስታፈጥር በሐይድ ምክንያት አው በኒፋስ ምክንያት ሌላ ጊዜ ጣሂር ሆና የምትጾም ከሆነ ያ አጅሯ ይጠበቅላታል። ምክንያቱም ሌላ ቀን ቀዳ ታወጣዋለች። ወኢነማ አፍጠረት ቢሩክሰቲላህ አላሁ ጀለ ወዐላ በፈቀደላት ሸርዒ በሆነ ዑዝር ምክንያት ነውና ሌላ ጊዜ ጣሂር ሆና ስትሰራ የነበረው ልክ የዛኔ ባረከላሁ ፊኩም ጡህሯ ሲወገድ ያንን ዒባዳ ስትተወው ሲያሙም ሰላቱም ይጻፍላታል ነው። ወሁና ወቅፋ ትልቁ ተንቢህ ከምንደራረግበት ነጥብ አንዱ እዚህ ቦታ ላይ ከሰላት ከስያም የምትቋረጥበት ማዕሉም የሚታወቅ የሆነ ነገር ነው። የዒባዳ ወር ሆኖ ሲያበቃ ሸሪዓው የሆነ ዑድር ነው ብለናል። ያን ዒባዳ ኢንሻአላህ ይከጀላል፣ አላህ ሊጽፍላት። ሌላ ቀን ቀዛ ስታወጣው ረመዳን ላይ እንደ ጾመ ሰው ነው፣ ምንም የሚቀንስባት ነገር የለም بإذن الله تبارك وتعالى። نعم ሰላቷም እንደዛ በዑድር ምክንያት ነው ይጻፍላታል بإذن الله جل وعلا። وما كان عطاء ربك محظورا። لكن እነዚህን በዑድር ምክንያት ታቋርጣለች እንጂ ሌላ ዒባዳዎችን ልታቋርጥ አይገባም ነው። وإن كان في قراءة القرآن خلاف፣ ቁርአን መቅራት ላይ ኺላፍ ያለ ቢሆንም ላኪን ከኺላፉ እንውጣ ከተባለ እኮ ገርና ቀላል የሆነ ነገር አለ። ሙስሐፍ መያዝ እንግዲያው ደሊል ዑለማዎች የሚያወሱትን ከዚህ በፊት ደርስ ትምህርት ላይ ተዋውሰነዋል። ኺላፍ አለ። ሐይድ ሆነ በጨርቅ ካልሆነ በእንዲህ ካልሆነ ቁርአን መንካት የለባትም ብለው የሚያጠብቁ ፉቃሃዎች አሉ። ጠንካራ የሆነ ደሊል ባይኖራቸው አንድ ሰው ጠሃራ ሆኖ ውዱእ ላይ ሆኖ ሙስሐፍን መያዙ ቁርአን መቅራቱ لا شك ولا ريب أفضل መሆኑ ምንም ጥርጥር የለውም። ግን ውዱእ ማድረግ አልቻለም፣ ጣሂር መሆን አልቻለም፣ እንዲህ አይነት ነገር ገጠመው። طيب ከቁርአን ይቋረጣል የሚከለክል ነገር ሳይኖር። ይሄ እንግዲህ ዑለማዎች ተጨቃጭቀውበታል። ومع ذلك ከመሆኑም ጋር ለእኛ ምን አለን بارك الله فيكم፣ አይ እኔ አነካም። እነዛ መንካት የሚከለክሉ ዑለማዎች ንግግራቸው ጠንካራ ነው። በመነካውም ሰዓት ለልቤ እርጋታ አይሰጠኝም፣ የተዳፈርኩ ይመስለኛል፣ ልቤ አይረጋም ካለች ለአንድ ሴት ሌላ አማራጭ አለን እኮ። ያንን ሙስሐፍ ቁርአን የሚነበበው ይሆናል بارك الله فيكم هاتف ስልክ ላይ ወይም ደግሞ ኮምፒውተር ላይ አድርጎ አንድ ሰው መቅራት ይችላል። فلا بأس የዛን የሚነካው ሙስሐፍ አይደለም። ሙስሐፍ አንድ ሰው ደግሞ ጀዋል ላይ እንዲህ ዘመናዊ የሆኑ መገናኛዎች ላይ ሲያነብ ቁርአን ይዞ እንደሚቀራው አይደለም፣ ይለያያሉ። ለዛ ሸርጥ ያደረጉ ጠሃራ ስልክ ላይ ጠሃራ አይደለም፣ ያኒ ሸርጥ አይደለም ይላል። ለምሳሌ ካሳለፍናቸው ተንቢሃት ላይ የነዛ ፉቃሃዎችን መንገድ ከመሄዱት ሼክ ሳልሕ አልፈውዛን حفظه الله ከመሆኑም ጋር እሳቸው إذا كان في الجوال فلا يشترط فيه الطهارة፣ ቁርአን ያን የሚቀራው አንድ ሰው ስልኩ ላይ ከሆነ ጠሃራ ግድ አይለውም፣ ሸርጥ አይደለም ይላል። إذن ሐይድ በሆነችበት ሰዓት ቁርአን ነካው አልነካው ይህን ያክል መረበሽ ደረጃ ከተደረሰ ሰላቱ ቀርቶ ሲያሙ ቀርቶ ሌላው ዒባዳ መቅረት ስለሌለበት ወሩም የቁርአን ወር ነውና ረመዳን ካለውም ኸሳኢስ መለያ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ትልቅ የሆነበት የወሩም ምክንያት ይህ ታላቅ የሆነው የአላሁ ጀለ ወዓላ ቃል በዛ ወር ላይ ስለወረደ ነው። ከወሩም ደግሞ የመጨረሻው 10ሩ ሌሊት ትልቅ የሆነበት ምክንያት ከወሩ የመጨረሻው 10ሩ ጎዶሎ የሆነው ሌሊት ላይ በዛን ጊዜ ስለወረደ ነው ቁርአን። كما قال الله تبارك وتعالى إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم أمرا من عندنا إنا كنا مرسلين። አወረድነው በዛችኛዋ ሌሊት የተባረከች የሆነችዋ። እሷንም ደግሞ አላሁ ጀለ ወዐላ ሱረት አልቀድር ላይ قال الله سبحانه وتعالى إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر الآية። ያቺ ትልቅና ሸሪፍ የሆነችዋ ሌሊት ላይ ቁርአንን አውረድን ይላል። إذن فمن خصائص هذا الشهر المبارك نزول القرآن فيه። ቁርአን ጠቅለል ባለ መልኩ ሙሉ ለሙሉ የወረደው በረመዳን ወር ላይ ነው። ስለዚህ እዛ ወር ላይ ከስያም ቀጥሎ ከሚወደዱ ከሆኑ ልዩ ከሆኑ ዒባዳዎች ሁሌ መሰራት ቢኖርበትም ሁሌ ልንቀራው ቢገባም ግን ለየት ባለ መልኩ በዛ ባለ በሆነ መልኩ ኢክሳር ልናደርግ የሚገባው ኸተማት፣ አንድ ኸትማ ማክተም ብቻ ሳይሆን ከአንድ በላይ መናከትምበት እድልና አጋጣሚ ካለ ከጊዜዎች ረመዳንን የሚመስል የለም። ምክንያቱም تفتح فيها أبواب الجنان وتغلق فيها أبواب النيران فمعنى ذلك على معنيين የጀነት በሮች ይከፈታሉ ማለት የኸይር በር ክፍት ይሆናል አንዱ ማዕና በዛሂሩም ተብሏል። የእሳት በር ይዘጋል ማለት የሸር በር بارك الله فيكم ይቀንሳል ነው። لذا ينادي المنادي ተጣሪ ይጣራል በዛ ወር ላይ፣ يا باغي الخير أقبل ويا باغي الشر أقصر። ኸይር ፈላጊ ሆንከ ወይ ይኸው ሜዳው ይኸው ፈረሱ ግባ ይላል። ሸር የምትፈልግ የሆንከው አሁን ጊዜው አይደለም ቀንስ ይላል። ሌላ ጊዜ ብዙ የሆነ ውጣ ውረድ مشغول የሚያደርጉ የተለያዩ ነገሮች ከኢማንም ድክመት ጋር ተደራርበው ብዙ ነገሮች አሉ። እየታገለ እንደምንም በወር ጠንካራ ሰው አንዴ ሊያከትም ይችላል። ረመዳን ላይ ግን እነዛ የሸር በሮች በጣም ስለሚዘጉ ስለሚዳከሙ፣ ነፍስያ ለኸይር ኢቅባል ስለምታደርግ مشغول የሚያደርጉ ነገሮች ስለሚቀንሱ ከአንድ በላይ አንድ ሰው ኸትማ ቁርአንን ሊያከትም ተገቢ ይሆናል። ሴት ልጅም እንደዛው ማክተም የሚባለው ነገር ቁርአን መቅራት የሚባለው ለወንዱ አይደለም። አላሁ ጀለ ወዐላ ትልቅ ነገር ለሴቶች ባረከላሁ ፊኩም የሰጣቸው ያንን የሚያገኙት እዚሁ ቃል ላይ እኮ ነው፣ ቁርአን ላይ እኮ ነው እያለን አይደል እንዴ? ካሉ ምዕራፎች አንዱ በእነሱ ጾታ አላህ መጠሪያ አድርጎት ስለ እነሱ ሕቁቅ ስንትና ስንት ቦታ ላይ እየተናገረ የአላሁን ጀለ ወዐላ ሹክር ያኔ የሰጣቸውን ኒዕማ ሹክር አያቀርቡም፣ ምስጋና አያቀርቡም። ትልቅ ኒዕማ እኮ ነው ለእነሱ። ከዛ ሁሉ ዙሉማት ጨለማ፣ ከዛ ሁሉ ግፍ፣ በደል፣ ረገጣ ነፃ የወጡት የዳኑት ባረከላሁ ፊኩም የሐቅ ባለቤት የሆኑት ከመወረስ ወደ መውረስ የገቡት ባረከላሁ ፊኩም አላሁ ጀለ ወዐላ ይህንን ቃል አውርዶ እኮ ነው፣ ቁርአኑን አውርዶት እኮ ነው። ስለዚህ እነሱ እንደውም የበለጠ ትኩረት ሊሰጡት የበለጠ ባረከላሁ ፊኩም እንደውም እኮ ወንዶቹ ብዙ መሽጉል የሚያደርጋቸው ነገር አለ። የእነሱ ግን ቢኖርም ያ መሽጉል የሚያደርገው ነገር አብሮ ከዛ ጋር ይህንን ነገር ማስኬድ ይችላሉ ነው። አንዞሩ ተመልከቱ፣ ሴቶች ይታወቃል ኺድማ አልመርአ ሊዘውጂሃ ፊ በይቲሃ ዋጅብ ዐለ ሰሒህ። እቤት ላይ ያለው ኺድማ ቢቀድር ልእስቲጣዕ በአቅሟ በምትችለው ልክ የባልንም የልጆችንም ነገር መረተብ፣ አልባሳቱንም፣ የሚበላውም የሚጠጣውንም፣ ተክኒስ ቤቱንም ማጽዳት የመሳሰለው አቅሟ እስከሚችለው ድረስ ዋጅብ ነው፣ ግድ ነው። መኗኗር ማለትም ይሄ ነው። ካላቸውም ሐቅ አንዱ ይሄ ነው። ባረከላሁ ፊኩም ባሎች። ነገር ግን ይህ ነገር 24 ሰዓት የሚሰራ የሆነ ስራ አይደለም። ጊዜ ትሰጠዋለች። ሁሌ የምታደርገው አይደለም። ረመዳን ላይ ያው የተወሰነ ሰዎች ይጨምራሉ። በተለይ በምግቡ በኩል ላይ ይጨምራሉ። ተውሲዕ ሰፋ የማድረግ ነገር አለ። ቢሆንም ዑለማዎች ምን ይላሉ? ኺድማው ላይ ራሱ በምታደርገው በሆነ ኺድማ ላይ ረመዳን ለነዛ ሳኢሞች ለባለም ይሁን ለልጆች ጎረቤትም ዘመድ አዝማድም ይኖሩ እዛ ቦታ ላይ የሚያፈጥሩ ከሆነ ለነዛ ጾመኞች አፍጥር ማዘጋጀቱ ራሱ فهذه ماذا بارك الله فيكم فهذا مما تؤجر عليه المرأة كما أفتى بذلك الشيخ صالح الفوزان حفظه الله። ሴት ልጅ አጅር ታገኝበታለች። احتساب ልታደርግ ይገባል ነው። ዝም ብሎ ተለምዶ ወይ ግድ ነው ብቻ ተብሎ ወይ ባህል ብቻ ሆኖ አይደለም። የምታዘጋጀው ኢፍጣር ያ ሁሉ የምትለፋበት ነገር ሁሉ احتساب ካደረገች ለጾመኞች ነውና እሱ ራሱ አጅር የምታገኝበት ትልቅ ራሱን የቻለ ዒባዳ ነው። ምክንያቱም من فطر صائما فله مثل أجره ጾመኛን ያስፈጠረ የሆነ አካል ልክ የዛን ሰው አጅር ያገኛል ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ሌላንም ባዳንም አካል ሲያስፈጥሩ እንደዛው ባለ አጅር ይሆናሉ ነው። إذن أخواتي في الله فينبغي لنا إذا يسر الله الوصول لهذا الشهر المبارك أن نرتب الأوقات። الله سبحانه وتعالى ተውፊቅ ሆኖ የተወሰኑ ቀናት ነው የሚቀሩት። እርግጠኛ የሚያደርገን ነገር ባይኖርም ከአላህ እንከጅላለን። እንደተቃረብነው እንደዛው ሊያዳርሰን በኢማን በአማን በዓፊያ ሳንደርስ ገና ካሁኑ ተርቲብ የሚባለው ነገር ያስፈልጋል። ሁሉም ስለ ራሱ ቤት ራሱ ያውቃል። ምን ያክል ነፍስ ነው ያለው? ልጆቹስ ምን አይነት ናቸው? ራሱን መኻደም የሚችል ልጅ አለ? ቢማና ተለቅ ያሉ የሥራ ድርሻ የሚሰጣቸው እንዲህ እያየ ሁሉም ቤቱን ማስተናበር ይችላል። ፈልመራ ኸቢራ ቢዛሊክ። ሴት ልጅ ደግሞ በዚህ ላይ አዋቂ ኺብራ ያላት ናት። ትጥበቱም፣ የምግቡም ሁኔታ አበሳሰሉም፣ ሌላውም ነገር ጽዳቱም የመሳሰለው ካሁኑ ረትበው መሄድ ይችላል። በጣም ከአጀበኝ ነገር አንዱ አሁን በጣም ትኩረት ከሚሰጠው ነገር እንደ ዓዳ ይሄ የሚሰራው ቂጣ ተጠቅልሎ ምን ብሎ ሰዓት የሚፈጀው የሚያደክመውም አንዱ ዛምቡሳ የሚባለው ነው። አሁን ምን ለማለት ነው? ብዙ ጊዜ ጊዜ ይዝባቸዋል፣ ሰዓት ይፈጃል። ሰላጃ ያላቸው ከሆነ እኛ ሰፈር ላይ ችግር ነው እንጂ ፍሪጅ ያለ ከሆነ ቅድሚያ ረመዳን ሳይገባ ያንን አዘጋጅተው ሰርተው ምን ብለው ጠቅልለው ፍሪጅ ላይ ቆይታል። ብቻ ረመዳን ከደረሰ በኋላ እያወጡ ያለባቸው መጥበስ ብቻ ነው፣ ሌላ ስራ የለባቸው።
አድካሚ ከዛ በፊት ያለው ነው። ዱቄቱ ይቦካል፣ ምን ይደረጋል፣ ገና ኩፍ እስኪል ይጠበቃል። ገና ከዛ በኋላ ይዳመጣል፣ ከዛ በኋላ ይጠቀለላል። መጠቅለሉም ገና ምስሩ ማብሰሉ ያ ሁሉ ደርሶ ገና ማጣበቅ አለው። በዛ ላይ ልጆች ይመጣሉ። ይሄኛው የሚጠባ ልጅ አለ፣ እዚህ ጋር ተለቅ ያላለ፣ ይሄኛው ያለቅሳል፣ ይሄ ምስሩን ይበታተኗል፣ ያኛው የሆነ ነገሩን ይደፋል። ታዕብ ነው ወላሂ፣ በጣም ነው የሚደክሙት። ወንዶች ይሄን አያውቁም አይረዱም እንጂ በጣም ነው የሚደክሙት። ልጆች ደግሞ ረመዳን ላይ ሌላ ሰው ነው የሚሆኑት፣ ይቀየራሉ። ትናንሾቹ ያለው እንትኑ ሐድራው ይመቻቸዋል። እዚህ ጋር ይሄን እዚህ ጋር ይሄን ሲያው እየበሉ ጾመኛ ነኝ እኔም አፈጥራለሁ ጾመኛ ነኝ ያሉ ገና ኢፍጣር ላይ የቀውጡት ይነይታሉ። ትርምስምስ ነው የሚያደርጉባቸው። በጣም ነው ሴቶችን የሚያንከራቷቸው። እና ያንን ከማምለጫ ዘዴ ራሱ ካላቸው ብልሃት አንዳንዶቹ ጋር ካስተዋል ነው ገና ጾም ሳይገባ ካሁኑ፣ በእርግጥ ሙሉ ለሙሉ ዋስትና መውሰድ ከባድ ቢሆንም አላህ ይጠብቀን ከመጥፎ ቀደር። ካሁኑ አዘጋጅቶ መሽጉል ላለመሆን ብሎ ይሄን ቢያደርግ አንድ ሰው ዒባዳ አይ በኋላ ዒባዳ ላይ መሽጉል ያደርገኛል፣ በሰላም ከደረስን ይሰራል፣ ካልደረስን የሌላ ሰው ሪዝቅ የራሱ ጉዳይ እንጠቅልለው ብለው ጠቅልለው ፍሪጅ ላይ ከጠቅልለው ካስገቡት ይሄ ጥሩ ነገር ነው። በኋላ ጊዜ ይቆጥባል፣ ለቁርአን ሰዓት ያገኙበታል። የመብራቱን ነገር ብቻ እንዳትጠይቁን፣ ፍሪጁ መብራት የለም ካላችሁ እሱ እኔን አይመለከተኝም። ይሄ መብራት ኃይል ዘራ ነው። بارك الله فيكم عاملهم الله ما يستحقون። ይሄ ምን ለማለት ተርቲብ አየህ፣ ስርዓት ማስያዝ፣ ሰዓትን እንዲህ መመዳደብ፣ ጊዜ የሚይዘውን ነገር ቅድሚያ አድርጎ አዘጋጅቶ አመቻችቶ ካሁኑ ስርዓት ማስያዝ ከተቻለ በኋላ ሁሉም ነገር ሰዓት አለ። ለምሳሌ አንዳንዶቹ ሁሉንም ነገር ያመቻቹና ለነገ ዛሬ አዘጋጅተው ነገ 10 ሰዓት ሲል ነው እንቅስቃሴያቸው የሚጀምሩት። በዛ በአንድ ሰዓት ከምናምን በ2 ሰዓት ውስጥ ሁሉንም ነገር ቁጭ አድርገው ይጨርሳል። አንዳንዱ ግን ቀን ሙሉ ከጠዋት የሚጀምሩ አሉ። ወላሂ ሁሌ ባህላዊ የሚሆኑ ከዛ ማይወጡ ከእንደገና ዘመን ነገሮችን ማይጠቀሙ የሚያቀልላቸውን ማለት ነው። ከጭሱ ጋር የሚውሉ ጠዋት 3 ሰዓት 4 ሰዓት በተለይ ሾርባው የሚይዘው ሰዓት ይታወቃል። ከ4 ሰዓት ጀምረው መግሪብ እስኪቀርብ እስከ 12 ሰዓት ድረስ ኩሽና ማይወጡ አሉ። ይሄ ድንበር ማለፍ አለው፣ ወሰን ማለፍ አለው። አብዛኛው ሰዓት ለምግቡ ተሰጠው። እንዲህ ሊሆን አይገባም። ሰዓት ሊኖረው ይገባል ነው። ምግቡ ሐላል ነው። ወኩሉ ወሽረቡ ወላ ቱስሪፉ፣ ኢስራፍ ሊደረግ አይገባም። ሰዓትም ሊባክን አይገባም። ደግሞ አብዛኛው የሚበላ አይደለም የዛን ጊዜ የሚሰራው ምግብ በጣም የረመዳን ወር ላይ ይባክናል። ስለዚህ ወይ የተረፈውን ለሌላ አካል ኢፍጣር ለሌላቸው ብዙ አሉ፣ ላሙ የተፈናቀሉ የተቸገሩ ለነሱ አሳልፎ መስጠት፣ ያንን ኢሕቲሳም ማድረግ ካልሆነ በልክ መስራት ባረከላሁ ፊኩም ኢስራፍም ላይ ከመግባት መጠንቀቅ ያስፈልጋል። ትልቅ ካለው ከሆነ ኸጣ ስህተት የረመዳን ወር ወንዱም ሴቱም ላይ ምግብ ላይ ያለው ኢስራፍ በጣም ያሳዝናል። የሚደፋው ምግብ የሚጣለው ምግብ ሰዎች ተርበው ተፈናቅለው ለየት ባለ መልኩ የተፈናቀሉት ደግሞ ከኛው ሙስሊሞች ሆኖ ሲያበቁ ተቸግረው ሌላ አካል የሆነ እህል እየሰጠ እያከፈራቸው እያየን እኛ ምግብን ስንደፋ ይህ ከኢማንም ጋር ከህሊናም ጋር የሚሄድ ነገር አይደለምና ጥንቃቄ ያስፈልገዋል ነው። ባረከላሁ ፊኩም። ኢዘን ኑረቲብ አውቃተና፣ ሰዓታችን ጊዜያችሁን ረትቡ፣ ብልጥ ሁኑ። ባረከላሁ ፊኩም። ኺድማው እንዳለ ሆኖ ሌላውም እንደዛ ለቁርአን ሰዓት ሊደረግ ይገባል ነው። ቅድሚያ አንድ ሰው ፕሮግራም ማውጣቱ ሰዓት ማውጣቱ በዛ መልኩ ያስኬደዋል። ከእንደገና ደግሞ ይህ ራሱ ዒባዳ እኮ ነው። ጊዜውን ማውጣት መረተብ፣ በዚህ ሰዓት ይሄ ልሰራ፣ በዚህ ሰዓት ይሄ የቁርአን ሰዓት፣ ይሄ የዚህ ሰዓት ብሎ መረተብ ራሱን የቻለ ዒባዳ ነው። ሊሆን የሚገባም ይሄ ነው። ረመዳን ከምንቀበልበት ትልቁ ነገር አልዓዚማ ቆራጥነት ሊኖር ይገባል። ይሄ ሰዓት የዒባዳ የቁርአን ሰዓት፣ ይሄኛው ሰዓት የእንደዚህ ሰዓት። አልሐምዱሊላህ የቀኑ ሰዓት ላይ ደግሞ ያ የባል ሐቅ የሚባለው የሚያስጨናንቀው ነገር የለም እኮ። ቢማና ከባዱ ሌላ ጊዜ እምቢ ብንለው ወንጀለኛ የምንሆንበት፣ የዛኔ ግን እሺ ብንለው ወንጀለኛ ነው የምንሆንበት። እሱም ይሄን አስቦ አይመጣም ጤነኛ እስከሆነ ድረስ። ኢዘን ዐንደና አልፈራግ ጊዜ አለ ማለት ነው። ሑርያ ነፃነትም አለ ማለት ነው። ለዒባዳም የተለያዩ ሓጃዎችን ለመስራትና ለመፈጸም ተርቲብ፣ ረፍት በሚያስፈልግበት ሰዓት ረፍት፣ ቁርአን በሚያስፈልግበት ሰዓት ቁርአን፣ ዚክር በሚያስፈልግበት ሰዓት ዚክር። ከእንደገና እዚህም ቦታ ላይ ተንቢህ ከማደርገው ትልቁ ገርና ቀላል የሆነው ዒባዳ ለእህቶች ከእነሱ ጋር በተለይ በጣም የሚመች حتى وهن في الطبخ والتكنيس እያጸዱም ቢሆኑ ተንዚፍም ላይ ሆነው እየጠበሱም እየጋገሩ ምንም እያሉ ሊሰሩት የሚችሉት ዒባዳ አለ። ቁርአን ኢትቃን ያለው እየቀራኩ ያንን ስራ መስራት ይችላል ያሐፈዘ። ካልሆነ ግን ዚክራቸውን እያሉ ያንን ባረከላሁ ፊኩም ስራቸውንም መስራት ይችላሉ። አንድ ላይ ምን ችግር አለው? እያበሰሉ ባረከላሁ ፊኩም ተስቢሕ ቢሉ ፈኢነ ኩለ ተስቢሐትን ሰደቃ፣ እያንዳንዱ ተስቢሕ ሰደቃ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ወኩለ ተህሊለትን ሰደቃ ወኩለ ተክቢረትን ሰደቃ፣ ሰደቃ ነው አዝካር። ወከዛሊከ ሚን ባብ ልኻስ أعني من الأذكار الاستغفار። ከአዝካር ደግሞ ለየት ባለ መልኩ ለሁሉም ጠቅለል ባለ መልኩ ለሴቶች ደግሞ አስፈላጊ ከሆነው ከአዝካር ኢስቲግፋር። فهذا وصية رسول الله صلى الله عليه وسلم لكن፣ ለእናንተ የአላህ መልእክተኛ በዒድ ቀን የሰጡት ወስያም ካለ ይሄ ነው። يا معشر النساء تصدقن وأكثرن الاستغفار፣ ሰደቃን አድርጉ ስጡ ትርፍ ካላችሁ፣ እንዲሁም ደግሞ እስትግፋርን አብዙ። በጣም ለአደጋ ስለምትጋለጡ፣ የቅያማ ቀን ለጀሃነም ስለምትጋለጡ፣ ብዛት ስለሚገቡ ከዛ ራስን ለመታደን ቁ አንፉሰኩም ተብሏልና እስትግፋር አንደኛው መዳኛ ትልቁ ጋሻ ከአላሁ ስብሓነሁ ወተዓላ ዓዛብ እሳት ትልቁ አዝካር እስትግፋር ነው። እስተግፊርና አላህ፣ አላህን ምህረት ጠይቁት፣ ስራውንም እየሰራችሁ ነፃም ሰዓት ከተገኘ እንደዛው በል። እንደውም እኮ ምቹ ያኒ ጊዜ ያላቸው ምቹ ቦታ ያላቸው ሴቶች ናቸው። ምክንያቱም ወንዶች ታውቃላችሁ የሪዝቅ ጉዳይ ጠዋት ነው የሚወጡት፣ ማታ ነው የሚገቡት። ገና ደግሞ ማታ ለይል ወይም ደግሞ ተራዊሕ ሰላት አለባቸው። የእረፍት ሰዓት ገና ይፈልጋሉ። በጣም ነው ረመዳን ላይ የሚደክሙት ወንዶች። ሴቶች ግን እዛው ቤት ነው የሚውሉት። وقرن في بيوتكن ምን አለባቸው? ያ ኺድማ ለቤት የሚያዘጋጁት ነገር ነው። ሌላም ጊዜ ያለ ነው። ረመዳን ላይ የተወሰነ ጭማሪ ይኖረዋል። እሱም ስርዓትና ፕሮግራም የያዘ ከሆነ መቅለል ይችላል እኮ፣ ማቅለልም ይቻላል። بارك الله فيكم። وكذلك الصدقة፣ በዚህ ወር ላይ ረመዳን ላይ ሴቶች ሊሯሯጡበት የሚገባው ነገር إطعام المساكين وإفطار الصائمين፣ ጾመኞችን ማስፈጠር፣ በተለይ ምንም ማፍጠሪያ የሌላቸው ተምር ገዝቶም በመስጠት ይሆኑ የሚያበስሉትም እህል ይሁን። بارك الله فيكم። نعم ሁለት የሚጾሙ አሉ። في الحقيقة ስሑር ሳይበሉ የሚጾሙ አሉ። ኢፍጣር በደንብ ሳያገኙ የሚጾሙ አሉ። በደረቅ ነገር ብቻ እየበሉ የሚጾሙ አሉ። ሜዳ ላይ የተፈናቀሉ አሉ። فنحن على خير والله። የሆን ነገር ጨመረ እንዲሆነ እያለን የዘይት ዋጋ ይህንን እያየን አናማረር። ያንን ጭራሽ መግዣ የሌላቸው የሚያጠላቸውም ቤት የሌላቸው ከተከበረው ቤታቸው ወጥተው ከሀብታቸው ወጥተው ሜዳ ላይ ያሉ ብዙ የሆኑ ሙስሊም ወንድሞች፣ እህቶች፣ ልጆች፣ አዛውንቶች ሞልተዋል። ወላህ አትሰሙም? አልደረሳችሁም እንዲህ አይነት ነገር ላይ? ታዲያ ለእነዚህስ መድረስ አያስፈልግም? ሰበብ መሆን አያስፈልግም? والصدقة تطفئ الخطيئة كما تطفئ الماء النار ይላሉ ረሱል صلى الله عليه وسلم። ሰደቃን መስጠት ወንጀልን ያጠፋል፣ ልክ እሳት ውሃ እንደሚያጠፋው። የአላሁን ጀለ ወዓላ ውዴታ ያመጣል። አጅሩ እጥፍ እጥፍ ይሆናል። بارك الله فيكم። ከእንደገና ከእሳት መከላከያ ነው፣ ጋሻ ነው። فاتقوا النار ولو بشق تمرة፣ እሳትን ተከላከሉ ተጠንቀቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሌለ ራሱ የአንዱን ተምር ግማሹንም ሰተን ቢሆን። ሰዎች ችግራቸው ሰደቃ ሲባል ባለሀብት ብቻ በቃ መኪና ያለው ብቻ ይሰደቅ የሚለውን ነው የሚጠብቁት። ይሄ በሽታ ነው። እኔም ባለኝ በአቅሜ ልክ የሚተርፍ የሆነ ከዱቄትም ከተምርም ከምንም ካለ አንዷ ፍሬ ተምር ከእሳት ነጃ አወጣባታለሁ። መን ተሰደቀ ቢዓድሊ ተምረቲን፣ አንድ ተምር በሚያክል ሰደቃ ያደረገ የሆነ አካል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለአላህ ብሎ ከሆነ ያኒ ጠይብ ከሆነ ሐላል ከሆነ ከስብ አምጥቶት አላሁ ጀለ ዋላ ይቀበለውና አላህ በእጁ ነው የሚንከባከብለታል፣ በእጁ ያደርግለታል። ተራራ እስከሚያክል ድረስ ያቺ አንዷ ተምር። ታዲያ በየዕለቱ የሚያስፈጥርስ፣ ተምር የሚሰጥስ፣ ውሃ የሚሰጥስ፣ ስሑርም ከዛም አልፎ ሌላ ነገር የሚችል የሆነ አካል ባረከላሁ ፊኩም። አልሙሳረዓ አልሙሳረዓ አልሙሳበቃ አልሙሳበቃ አኸዋቲ ፊላህ ሸሚርና ወጅተሂድና فلعلنا بارك الله فيكم لا ندرك غير هذا الرمضان። ከዚህ ውጭ ሌላ ረመዳን ላይኖረን ይችላል። فهو والله فرصة الحياة፣ ከህይወት ትልቅ የሆነ እድልና አጋጣሚ ነው። ከአላሁ ጀለ ወዓላ ትልቅ ከሆነው ስጦታው ነው። ከእሳት እንድንድንለት አላሁ ስብሓነሁ ወተዓላ ለኡመተ ልእስላም የሰጠው የሆነ ስጦታ ነው። ገፍላ አያስፈልግም፣ መዘናጋት አያስፈልግም። ባረከላሁ ፊኩም። የገፍላ ወር አይደለም። ካሁኑ የገፍላን ልብስ ባረከላሁ ፊኩም ቤት ላይ ገፍላን የሚያመጣ ነገር በአጠቃላይ ጠርገን እናውጣው፣ እናባረረው፣ ኢስቲቅባል እናድርግ ቀልበን ወቃለባ፣ በውስጥም በውጭም በሁሉ ነገራችን ባረከላሁ ፊኩም ዝግጅት ያስፈልጋል። ባለን በሆነ ተዕዚም ለዚህ ወር ባለን ማተለቅልክ ባለን በሆነ በአቀባበሉም ሁኔታ ውስጡ ላይ በምናደርገው በሆነ ትግልክ ከአላሁ ስብሓነሁ ወተዓላ የምናገኘው ማጅር እንደዛ ይሆናል። አጅሩኪ ዐላ ቀድሪ ነሰቢኪ፣ አጅራችሁ በድካማችሁ ልክ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። فربنا تبارك وتعالى يقول: إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم። አላህ ልባችሁ ላይ ጥሩ ነገርን ከተመለከተ አላህ የተሻለን ይሰጣችኋል፣ ወንጀላችሁንም ይምርላችኋል ይላል አላሁ ጀለ ወዓላ። ወየቁል: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዛ የታገሉ በእኛ መንገድ ላይ ነፍስያቸውን፣ ትልቅ የምንታገለው ነገር በዚህ ወር ነፍስያ ደግሞ እሷም በስያም ተይዛለች። ባረከላሁ ፊኩም። ሸያጢኖች መረዳዎችም ታስረውልናል። ይህንን ፉርሳ እድል ሌላ ጊዜ አናገኘውም ነው። የህይወታችንን ምዕራፍ ምንቀይርበት፣ ዲናችን ለምንሻሻልበት፣ ሐታ የዱንያም ሀያት የሚቀየርበት፣ ለአላሁ ጀለ ወዓላ ቅርብ ምንሆንበት፣ ወንጀላችን ሁሉ የምናራግፍበት ላወቀውና ለተረዳው ይህ እድልና አጋጣሚ ነው። ይህንን እድል ደግሞ ያልተጠቀመ ያ ሐስረታህ አላሁ ጀለ ወዓላ ያልደረሰበት ከሆነ፣ ያልደረሰለት ከሆነ ጸጸቱ ዓዛቡ በጣም ባረከላሁ ፊኩም አደጋው የከፋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዝተዋል። አላህ ለእንዲህ አይነት ስጦታ ለእንዲህ ትልቅ ለሆነ ወር አብቅቶት ከዛ በኋላ በማዩን ነገር ከጊባ ማይላቀቅ፣ ከነሚማ ማይላቀቅ፣ ረመዳንም ገብቶ ቁርአን ማይቀራ፣ የሰው ህይወትን ባረከላሁ ፊኩም ኦዲት የሚያደርግ፣ ማን እንዲሆነ ማን እንዲሆነ እያለ ሐሜተኛ፣ ተሕሪሽ የሚያደርግ፣ ቂለ ወቃል የመሳሰሉ ነገር ሰው ላይ የሚሳለቅ የሆነ ምናም ባረከላሁ ፊኩም ለዚህ ወር የሚገባውን ልዕቅና ያልሰጠ የሆነ አካል ያለበትን አደጋ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ረጊመ አንፉ፣ ረጊመ አንፉ፣ ረጊመ አንፉ መን አድረከ ረመዳነ ፈለም ዩግፈር ለህ። ይህንን ወር አግኝቶ ወንጀሉ ሳይማርለት የወጣ የማይረባ በአፍንጫው የተደፋ ከንቱ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቀድ ደዓ ዐለይሂ ጅብሪል ወአመን ዐለይሂ ረሱል ዓለይሂ ሰላቱ ወሰላም። ሁለት ትላልቅ የሆኑ ፍጥረታት ጅብሪል ዱዓ እያደረገ ረሱል ዓለይሂ ሰላቱ ወሰላም እሺ አሚን ብለዋል። ያ አላህ ተቀበላው፣ ይሄንን ሰው ለውርደት ዳርገው፣ አላህ አይማረው፣ አላህ ይቅር አይበለው፣ እንዲህ እያሉ እነዚህ ሁለት ትላልቅ የሆኑ የአላህ ስብሓነሁ ወተዓላ ፍጥረታት ረግመውታል ነው ያለው። ኸሳኢስ ብዙ ነው፣ መለያው ብዙ ነው። ወሩ ስለተቃረበ ተንቢህ ለማድረግ ያክል ነው። ሰዓቱ ደግሞ ሲደርስ ብኢዝኒላህ ተባረከ ወተዓላ ስለ ስያሙም ስለ ሌላውም ነገር የበለጠ የምንተዋወስ ይሆናል። ሌላውም ዐለ ጠሪቅ ተንቢህ ከምናደርገው ነገር ሰላቱል ቅያም የሌይል ሰላት የሚባለው ነገር አሁንም ለወንዶች ብቻ አይደለም። ረመዳን ከሚለይበት ለየት ካለ ነገር አንዱ ሰላት ተራዊሕ ወይም ሰላት ተሐጁድ የሌይል ሰላት ነው። ይህ ደግሞ በወንዶች ብቻ የተገደበ አይደለም፣ ሴቶችም ያደርጉታል። እነዛ ሳሊሓት ደጋግ የነበሩ ከሰለፎች ይህንን ወር ቦታ ተደርጎላቸው ኢማም ተደርጎላቸው ይሰግዱ ነበር። በዑመር ሰዓት ራሱን የቻለ ኢማም ይሰጣቸው ነበር ለሴቶች ባረከላሁ ፊኩም። ምክንያቱም እንዳሁኑ ድምፅ ማጉያ የለም፣ አይሰማም። ስለዚህ ቁርአኑን እየሰሙ ተደቡር ሊያደርጉ ሊያስተነትኑ የቁርአን መልእክት እንዲደርሳቸው ተእሲር እንዲያደርግባቸው የቅያሙንም አጅር እንዲያገኙ መን ቃመ ረመዳነ ኢማናን ወሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ስለተባሉ ሰላቱል ቅያም እነዛ ደጋግ የነበሩ የሰለፍ ሴቶቻችን ባረከላሁ ፊኩም ይሳተፉ ነበር ነው። ለዚህም ፕሮግራም አድርገን ከማሕረሞቻችን ጋር መሳጅድ ላይ መተን መካፈል ከቻለን መሳጅድ አህል ሱና ፈቢሃ ወኒዕመት ትልቅ የሆነ ኸይር ነገር ነው። ቶሎ ጨርሰን ፕሮግራም የኢፍጣር ሰዓት ቶሎ አብቅቶ ከቻለን መተን በጊዜም ገብተን ቁርአንን መቅራት ምንችል ከሆነ ይሄ ፉርሳ ነው፣ እድል ነው። ወላሂ ነሕኑ ሙተለጢኹነ ቢዙኑብ ኢላ መን ረሒመ አላሁ ተባረከ ወተዓላ። አላህ ያዘነለት ሲቀር በጣም በወንጀል የተጨማለቅን ብዙ ጊዜ ባረከላሁ ፊኩም ወንጀል ላይ የምንዘናጋ አላህ እንጂ የወንጀላችን ብዛት የማያቀብን ሰዎች ነን። ስለዚህ ይህንን ወንጀል ለማራገፍ ትልቁ አንዱ ማራገፊያ ሰላቱል ቅያም የሌይል ሰላት ነውና ለየት ባለ መልኩ የረመዳን ወር ላይ ለየት ባለ መልኩ ደግሞ 10ሩ መጨረሻ ላይ በደንብ ልንበረታ ይገባን ነው። ሐታ መስጂድ መምጣት ካልተቻለ የራሳቸው ሒፍዝ ካላቸው ወይም የሐፈዘ ልጅ ቤት ላይ ካለ እሱን ኢማም አድርገው ቤታቸው ላይ ሆነው ባሉበትም መስገድ ይችላሉ። ብኢዝኒላሂ ጀለ ወዓላ አጅሩንም የሚያገኝ ይሆናል። ቤት ላይ ደግሞ ለሴት ልጅ ሰላትን መስገድ የተሻለና በላጭ ነው። መስጂድ ከመጡ አልሐምዱሊላህ ለብርታትም ለነሻጣም የተሻለ ነው። እቤት ላይ ደግሞ መስጂድ መምጣት አልቻሉም፣ ሁሉም መቅረት የለበትምና نعم بارك الله فيكم በሐፈዘችው በጁዝ ዓማም ቢሆን ቅያምን ልትተው አይገባም ነው። المسارعة المسارعة ተሽቀዳደሙ። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين ይላል الله جل وعلا። سابقوا إلى مغفرة من ربكم፣ ወደ ጌታችሁ ምህረት ተሽቀዳደሙ። ትልቅ ደግሞ ምህረት የምናገኝበት ወሩን ሙሉ አሁን ፊት ለፊታችን ያሉት ወቃኒ ቀናቶች أيام معدودات ያላቸው الله جل وعلا شهر القرآن شهر الصيام ነውና ትግል ያስፈልጋል ነው። فهذه أمنا عائشة رضي الله عنها كانت تسأل النبي عليه الصلاة والسلام وتقول: ماذا أقول إن أدركت ليلة القدر؟ አላህ ያንን ውድ የሆነው ሌሊት ከወፈቀኝ እንደው 10ሩን ሌሊት ሐይ ሳደርግ ድንገት ከተገጣጠመን ለየት ባለ መልኩ ምን ብዬ ዚክር ልበል፣ ምን ብዬ ዱዓ ላደርግ ብላ ትጠይቅ ነበር። ويقول النبي عليه الصلاة والسلام لها: قولي اللهم إنك عفو تحب العفو فاعف عني። ይህንን ዚክርና ይህንን ዱዓ አብዢ ይሏት ነበር። ያ አላህ አንተም ይቅር ማለትን ትወዳለህ፣ ስለዚህ እኔን ይቅር በለኝ እያል ተማጸኘው። ለይለተል ቀድርን ከገጠመ አንድ ሰው عشر الأواخر ላይ ለየት ባለ መልኩ ዱዓ ከዱዓ ደግሞ مغفرة الذنوب الله جل وعلا ምህረቱን እንዲለግሰው መጠየቅ ያስፈልጋል ነው። فخصائص هذا الشهر كثيرة وعديدة። የዚህ ወር መለያ በጣም ብዙ ነው። እያንዳንዱ መለያ ላይ ሴት ልጅ ትጋራለች። በዑዝር ምክንያት ከስያምና ከፈርድ ሰላት ልትቋረጥ ትችላለች፣ ወይም ከሰላት በአጠቃላይ። ከዛ ውጭ ግን ያሉ ዒባዳዎችን መስራትና መፈጸም ትችላለች። በዚህ ወር ላይ ባለችበት ቦታ ቤቷ ላይ ሆና አመቻችታ አላሁን ጀለ ወዓላ መገዛት ትችላለች ብቻ ሳይሆን መገዛትም መሽቀዳደምም ሙሳራዓ ማድረግ ይኖርባታል ነው። ባረከላሁ ፊኩም። ስለዚህ እንታገል ኢንሻአላህ። መጨረሻ ላይ ደግሞ አላሁን ስብሓነሁ ወተዓላ መማፀን ይህንን ወር በሰላም በዓፊያ በኢማን ምንም መጥፎ ነገር ሳይመጣ ደርሰንበት ባረከላሁ ፊኩም ወሩንም በአግባቡ ተቀብለው ከሚጾሙ ከሆኑ ሰዎች ስያም ላይ፣ ቅያም ላይ፣ ቁርአን ላይ አላህ እገዛ እንዲሰጠን። ምክንያቱም አላህ ያላገዘው ማወቁ ብቻ ምንም ዋጋ የለውም። ዳዕዋ ማዳመጡ ብቻ ምንም ዋጋ የለውም። ጉጉቱ ራሱ ብቻውን ዋጋ የለውም። ስለዚህ አላህ ተውፊቅ ያለ ከሆነ وما توفيقي إلا بالله። نعم بارك الله فيكم። اغتنام መጠበቅ يعني መጠቀም የሚባለው ነገር بإذن الله በአላሁ ስብሓነሁ ወተዓላ ፈቃድ ይኖራል ነው። يقول النبي عليه الصلاة والسلام: يا معاذ، والله إني لأحبك، لا تدعن أن تقول دبر كل صلاة: اللهم أعني على ذكرك وشكرك وحسن عبادتك. ያ አላህ አግዘኝ አንተን በመዘከር አንተን በመሸከር ያማረ የሆነ ዒባዳ በመስራት ላይ እገዛን ጠይቅ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ينبغي أن نسأل الله الإعانة على الصيام والقيام وتلاوة القرآن وإطعام الطعام وإفشاء السلام وفي كل الصالحات ኸይር በተባሉ ነገር በአጠቃላይ بارك الله فيكم ለመሽቀዳደም የተወፈቀን ሰዎች እንድንሆን ወንጀላችን እንዲራገፍልን بإذن الله تبارك وتعالى አላሁን ስብሓነሁ ወተዓላ መማፀን ያስፈልጋል ነው። فأسأل المولى تبارك وتعالى أن يعينني وإياكم وإياكن على ذكره وشكره وحسن عبادته، وأن يبلغنا هذا الشهر المبارك، وأن يوفقنا لاغتنامه وقيامه وصيامه وتلاوة القرآن وإطعام الطعام. ونسأله سبحانه وتعالى أن يجعلنا من الذين تغفر.